ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? ሰላም ሁኑልኝ በያላችሁበት። አዎ እንግዲህ ዛሬም በመልካም ነገር ላይ ለመተዋወስ፣ በቀልብ በሀሳብ ለመገናኘት ላበቃን ጌታ ምስጋና ይድረሰው። አልሐምዱሊላሂ ረቢል ዓለሚን። የዘወትር ተከታታዮቼ ሁሉ ዛሬም ስለተገኛችሁ በጣም ደስ ብሎኛል። እንኳን ደህና መጣችሁ። አዲስ የመጣችሁ እንግዶቼም አርሂቡ ብያለሁ። ወደ አመተ ሰላም ቻናል እንኳን ደህና መጣችሁ። እንዳው በአጠቃላይ በቅርብም በሩቅም ያላችሁ ውድ ታዳሚዎቼ ሁሉ የአመተ ሰላም ቻናል በዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። ምስጋናዬ በያላችሁበት ይድረስልኝ። እድሜና ጤና ይስጥልኝ። ከአማን ከኢማን ጋራ ከበረካና ሙሀባ ጋራ አብሮ አላህ ያቆየን እላለሁ። ሀገራችንን ደግሞ ሰላም አላህ ያርግልን። ዓለማችንን ሰላም አላህ ያርግልን። ገበያውን ሁሉ ደግሞ ሙሉ አላህ ያርግልን። እንደው ዳኛ የተባለን ሁሉ ደግሞ አዲል አላህ ያርግልን። እንደዚሁም ወጣቶቻችንንም ሁሉ አሊሞች፣ አዲሎች፣ ሰኢዶች አላህ ያርግልን እያልኩኝ የተለመደ ዝግጅቴን በሰላምታና በጸሎት እጀምራለሁ ማለት ነው። እና ደግሞ ለቻናሉ አዲስ ለሆናችሁ ከዚህ በፊት ስለ አመተ ሰላም ቻናል አጠቃላይ ፕሮግራም የሚገልጽ ሶስት ተከታታይ ቪዲዮ አለ። ቪዲዮው የቀረበው የአመተ ሰላም ፕሮግራም ማስተዋወቂያና የእቅድ አዘገጃጀት ልምድ ማካፈያ በሚል አርዕስት ነው የወጣው። እነዚህን ሶስት ተከታታይ ቪዲዮዎች እንድትከታተሉ እጋብዛለሁ። ስለ አመተ ሰላም የበለጠ ግልጽ ያደርግላችኋል። ከምንም በላይ ደግሞ ስለ እቅድ አሰራር ጠቃሚ ተሞክሮ ታገኙበታላችሁ ማለት ነው። እና ከፕሮግራም ማስተዋወቂያው በኋላም በ subject matter ላይ በሰላምና በሌሎችም አርስቶቻችን ላይ የወጡ ቪዲዮዎች አሉ። እነሱንም እንድትከታተሉ እጋብዛለሁኝ። አዲስ ለመጣችሁት የአመተ ሰላም ቻናል ታዳሚዎች እንደው ሌሎቹ familiar ናቸው ብዬ፣ ዘወትር ተከታታዮቼ familiar ናቸው ብዬ አስባለሁ። አዲስ ለመጣችሁት ግን የአመተ ሰላም የዝግጅት ጉዳዮችን ጠቅለል ባለ መልኩ ብገልጽላችሁ ሰላምን በመጠበቅ ዙሪያ፣ በግጭት አፈታት ላይ፣ በሰብአዊ መብትና በ civil right ኦች ላይ፣ በቤተሰብ ሰላምና ኑሮ መሻሻል ላይ፣ በስርዓተ ጾታ ፍትሐዊነት ላይ እንዲሁም በትምህርት ጥራትና curriculum ላይ ያተኮሩ ናቸው ማለት ነው። እና እነዚህ አርስቶች ደግሞ ዝርዝር አርስቶች ይኖራቸዋል። እና ውድ ታዳሚዎች ሁሉ ምንድነው እነዚህ አቀራረባቸው ደግሞ ምንድነው? ያው በአብዛኛው በማህበረሰባችን ውስጥ ያለውን የባህል ተሃድሶ ላይ የውሃ ጠብታ ታህልም ቢሆን አስተዋጽኦ ማድረግ ነው። የባህል ተሃድሶ ስንል ምንድን ነው? ያሉንን መልካም እሴቶቻችንን በአጠቃላይ በማሳደግ ላይ እና የሰብአዊ መብት አያያዝ ባህላችንን በማሻሻል ላይ ማለት ነው የባህል ተሃድሶ ስንል። እንደገና ደግሞ በሌላ መልኩ ደግሞ የባህል ተሃድሶ ስንል ጎጂ ልምዶችን ደግሞ በመከላከል ላይ፣ ይሄ የባህል ወረራን በመከላከል ላይ፣ የኃይል ጥቃቶችንና ወንጀልን በመከላከል ላይ ያተኮሩ መልእክቶች ይተላለፋሉ ማለት ነው። አንደኛው እንግዲህ የባህል ተሃድሶ ነው አቀራረቡ ማለት ነው በማምጣት። እንደገና ደግሞ በሌላ መልኩ ደግሞ ምንድን ነው፣ በሀገራችን በየትኛውም ደረጃ እና በየትኛውም ወገን ለሚገኙ የውሳኔ ሰጪ አካላት የ advocacy መልእክቶችን እናስተላልፋለን ማለት ነው። እና እነዚህ የባህል ተሃድሶና የ advocacy መልእክቶቻችን የሚተላለፉበት ደግሞ መሪ ቃል አለ። መሪ ቃላችን ምንድን ነው? እውነተኛነትን፣ ሚዛናዊነትንና ምክንያታዊነትን ከሁሉም በሚል መሪ ቃል ነው ማለት ነው የሚተላለፉት። እና አሁን ደግሞ ሌላው ደግሞ select one word የሚባል ደግሞ የ channel culture አለ። እዛ ላይ ምንድን ነው፣ እኛ አሁን እናንተን ራሳችሁን የሚገልጻችሁ እስቲ አንድ word ተናገሩ ብንባል ወይ ራሳችሁን እስቲ በአንድ word ግለጹ ብንባል እኛን የሚገልጸን word ምንድን ነው ማለት ነው? Fairness የሚለው ይገልጸናል ማለት ነው። እና fairness በትክክል ይገልጸናል። What we are doing all about for is for fairness ማለት ነው። እና ሁላችንም fair በሆነ ነገር ላይ እናተኩር ነው ማለት ነው። እና ያን ይሆናል ማለት ነው። ሌላው ደግሞ ያው እናንተ ደግሞ ያላችሁን አስተያየት በ comment ላይ እንድትሰጡን ትብብራችሁን እጠይቃለሁ። Comment ኡ በፍሬ ሀሳቡም ላይ ሊሆን ይችላል፣ በአቀራረባችንም ላይ ሊሆን ይችላል። Anything የግድ እኛን በመደገፍ የእኛን ሀሳብ እንትን በማለት ብቻ አይደለም፣ ግን በመሰላችሁ መንገድ ይሄ ከእናንተም ደግሞ መማር እንፈልጋለን። ዝግጅታችን ሁሉ mutual learning ነው እና comment ኣችሁም በጣም ይጠቅመናል ማለት ነው። ከዚህ ጋር አብሮ ደግሞ ያው እንግዲህ like ማድረግ እንተዋወስ፣ share ማድረግም እንዳትረሱ ላለሁ subscribe አድርጉ። በተለይ ዛሬ የመጣችሁና subscribe ያላረጋችሁ ሰዎች subscribe አድርጉ፣ የደወል ምልክቷንም መጫን እንዳትረሱ እያልኩኝ ወደ ዛሬው ዝግጅቴ እገባለሁ ማለት ነው። ለ civil rights እኔ እንደ summarized የሆነ ነገር ማለት ነው። እና ምንድነው ብዙ ጊዜ ያው civil rights የ human right አንድ ቦታ ላይ አይተናል፣ civil right ኦችን ማለት ነው። ብዙ ጊዜ civil right የሚባሉት ከዴሞክራሲ ጋር፣ ከመምረጥ ከመመረጥ መብት ጋር፣ ከማህበራዊ ነገር ጋር የተያያዙ ነገሮች ናቸው። እና ምንድነው የሁለቱ ሰብአዊ መብትን ከዚህ ጋር ስናነጻጽረው ምንድነው ሰብአዊ መብቶች የሚባሉት አብዛኞቹ አንቀጾችን ተመልክተን ከሆነ ተፈጥሯዊ ከሆነ ነገር ጋር የተያያዙ ናቸው። ተፈጥሯዊ የሆኑ ነገሮች ናቸው። በተፈጥሮ ከፈጣሪያቸው የሚያገኟቸው ነገሮች ናቸው። ለምሳሌ በህይወት የመኖር መብት፣ በህይወት የሰው ልጅ ወደዚህ ዓለም ምድር ሲመጣ በፈጣሪ ነው የሚመጣው እና በህይወት አካሉ ሁሉም ነገሩ በተፈጥሮ የሚያገኘው ነገር ነው። ምንም ሰው የሚጨምርለት ነገር አይደለም። አብዛኞቹ ነገሮች በዛ መልኩ የተቀመጡ ናቸው። ሰርቶ የማፍራት መብቱም ያው ከጥንትም ጀምሮ ያለ ነው። አሁንም የሚቀጥል ነገር ነው ማለት ነው። አሁን እነዚህ civil rights የምንላቸውም በሰብአዊ መብት ውስጥ የተካተቱ ናቸው። ግን ለየት ብለው የሚታዩት ምንድን ነው? Civil rights የሚባሉት social ነገር ላይ መሰረት ያደረጉ ናቸው። የተፈጥሮ ነገር በተፈጥሮ የምናገኛቸው ሳይሆን በ social በማህበራዊ በሆነ መልኩ የምናገኛቸው ናቸው። ማለት ሰብአዊ መብቶች በተፈጥሮ ናቸው ብለናል። እነዚህ civil rights የሚባሉት ግን እንደ ፖለቲካው ሁኔታ ወይም በስልጣን ላይ በ power ላይ ያለው አካል በጎ ፈቃደኝነት ላይ የተመሰረቱ ናቸው። ችሎታው ላይ የተመሰረቱ ናቸው። አቅሙ ላይ የተመሰረቱ ናቸው እና በዛ መልኩ ሲሆን ይሄ ግን ከሰው ጋራ ሰብአዊ መብት የሚባሉት ብዙ ጊዜ ተፈጥሯዊ የሆኑ መብቶች ናቸው። ልዩነታቸው ያ ነው። እና civil right እስቲ እንደ summarize በሆነ መልኩ እንዴት ይገለጻል ብለን ስናየው civil right የሚገለጸው ያው guaranteed ያደርጋል በሆኑ ጉዳዮች ላይ ምንድን ነው equal social opportunities እንዲኖሩ፣ አያችሁ፣ ተፈጥሯዊ ሳይሆን equal social opportunities እንዲኖራቸው ሰዎች under the law ማለት ነው፣ በህግ ጥላ ስር ማለት ነው። Regardless of ምን ምን ሳይለይ ማለት ነው። የሰውን race ሳይለይ ወይንም ዘር ልዩነት ሳይደረግ፣ የሃይማኖት ልዩነት ሳይደረግ ወይም ሌሎች personal characteristics የሚገለጽባቸው ነገሮች የቀለምም ወይም የሌላም ነገር ልዩነት ሳይደረግ የሚገኙ equal የሚባሉ opportunity ዎች ናቸው ማለት ነው። እና እነዚህ ሆነው እንደ example አድርገን ብንወስዳቸው ምን ምንድን ነው include የሚያደርገው civil right የሚባለው ነገር ስንል ለምሳሌ ይሄ ከመምረጥ ከመመረጥ ጋር የተያያዘ ወይም ከዲሞክራሲ ጋር የተያያዘ ያልኳችሁ ምንድን ነው? The right to vote ወይም ደግሞ freedom to vote። እንግዲህ ይሄ ምንድን ነው? የመምረጥ መብት ማለት ነው። እና right ሲል ያው መብት ነው። Freedom ሲል ደግሞ በነጻነት የመምረጥ ማለት ነው። እንደገና ደግሞ to fair trial ወይንም ፍትህን የማግኘት፣ በችሎት ላይ court ላይ ቀርቦ ፍትህን የማግኘት መብት ማለት ነው። እንደገና ደግሞ government services፣ መንግስት በሚሰጣቸው አገልግሎቶች ሁሉ ደግሞ የመጠቀም መብት አለው ማለት ነው። Civil right ሲባል ማለት ነው። እንደገና ደግሞ Public education ን የማግኘት መብት አለው ማለት ነው። Civil right ሲባል አሁን የትምህርት እድል በተለይ የአንደኛ ደረጃ ትምህርት ግዴታ ነው፣ ማንም ሰው ማግኘት አለበት። የአንደኛ ደረጃ ትምህርት በሆነው መንገድ ያው ማንኛውም መንግስት ያመቻቻል ማለት ነው። ነጻ የትምህርት እድል ለተማሪዎች ያመቻቻል ማለት ነው። አሁን ሰብአዊ መብት ላይም አይተነዋል። ነጻ የትምህርት እድል በአንደኛ ደረጃ ማስገኘት ግዴታ ነው ማለት ነው። ከዛ ደግሞ የኮሌጅ ትምህርት ወይም የቴክኒክና ሙያ እንደዛ የመሳሰሉትን ደግሞ በችሎታው መሰረት ሰው ደግሞ ተወዳድሮ ደግሞ በችሎታው መሰረት እኩል opportunity ሊያገኝ የሚችልበት ሁኔታ ማመቻቸት ይሆናል ማለት ነው። ለምሳሌ ከፍተኛ ትምህርትን ለሁሉም ዜጋ ማዳረስ ግዴታ አይሆንበትም ማለት ነው። መንግስት ግን ተወዳድሮ ግን ሊሳተፍ የሚችልበት መንገድ መበጀት አለበት። በአንደኛ ደረጃ ላይ ግን ለሁሉም ለማዳረስ ግዴታ አለበት ማለት ነው። እና በሌላ መልኩ ደግሞ መማርም ግዴታ ነው ብለናል። መማር ግዴታ የሚሆነው እስከምን ድረስ ነው? የአንደኛ ደረጃ ትምህርት ሁሉም ሰው የመማር ግዴታ አለበት። አያችሁ፣ እንደው አሁን እኔም ለራሴ እንደ ዛሬ ነው ያስተዋልኩት። ድሮ ተማሪዎች ሆነን እንዲህ ሲባል ሰማ ነበረ። ለምሳሌ መማር እኮ ግዴታ ነው፣ የሀገር ስም ተጠቅሶ ማለት እዚህ ሀገር ላይ መማር ግዴታ ነው፣ እንደውም ይህን ያህል ብቻ ነው ያልተማረ ሰው ያለው እየተባለ ይወራ ነበረ። እንደው በተባለው ደረጃ ባይሆንም ማለት ነው። ግን ያው መማር ግዴታ እንደሆነ ግን ግዴታነቱ ምንድነው? በአንደኛ ደረጃ ማንበብ፣ መጻፍ እንደዚህ ሆኖ ግዴታ ነው ማለት ነው። ለምሳሌ አንዳንድ ቦታ ላይ ህጻናት ልጆችን የማያስተምሩ ወይም ደግሞ በቤት ሰራተኛነት ወይም በጉልበት ብዝበዛ መልኩ አድርገው እናስተምራለንም ብለው ከገጠር አምጥተው የማያስተምሩ ሰዎች አሉ። አሁን እዚህ ላይ ሁላችንም ትኩረት ማድረግ ይኖርብናል ብዬ አስባለሁ። ማንም ልጅ ቢሆን ትምህርት እድል ማግኘት አለበት፣ ትምህርቱን መማር አለበት። ምክንያቱም አንደኛ ለራሱ ልጁ እውቀትን ይሸምታል፣ በሌላ መልኩ ደግሞ ለሀገሩ ደግሞ የበለጠ አምራች ዜጋ እየሆነ ነው። ለወገን ለሀገሩ ለወገኑ በጣም የበለጠ ጠቃሚ ዜጋ እየሆነ ነው ማለት ነው። እና ትምህርት ላይ ያለው መልኩ ያው ሁሉም public education በሚለው ነው እንግዲህ ይሄንን እያልኩኝ ያለሁኝ። እና ደግሞ are an essential component of democracy, these civil rights ማለት ነው። እና ምንድን ነው civil right የምንላቸው? የዲሞክራሲ ያው ዋና ክፍሎች ናቸው ማለት ነው። ዲሞክራሲ የሚገለጽባቸው። ሌላስ ምንድን ነው ስንል freedom of speech፣ የመናገር ነጻነት ማለት ነው። Freedom of press፣ እነዚህ ከህትመት ጋር የተያያዙ ነገሮችን ደግሞ ሰው ሀሳቡን በጽሁፍም በህትመትም ሊገልጽ ይችላል፣ በተለያዩ መንገዶች ሊገልጽ ይችላል እና እነዚህ ነጻነት ማለት ነው። ሌላው ደግሞ freedom of religion፣ የእምነት ነጻነት ወይም የሃይማኖት ነጻነት የምንለው ነገር ያው ሰብአዊ መብት ላይም ተጠቅሷል፣ ያው እዚህም ላይ አለ ማለት ነው። እንደገና ደግሞ freedom against unwanted searches of your home or property። ይሄ ምንድን ነው? ቅድም ሰብአዊ መብት ላይ privacy ብለን ካየነው ነገር ጋራ የሚያያዝ ነገር ነው እና አንድ ሰው በቤቱ ውስጥ privacy ው ተጠብቆለት የመኖር መብት አለው። ዝም ብሎ ማንም ሰው ባሻው ሰዓት ገብቶ መፈተሽ፣ እሱንም ሆነ ቤቱንም ሆነ ንብረቱንም ሆነ መበርበር፣ መፈተሽ ይሄ ተገቢነት የሌለው ነገር ነው። እንደዚህ ከሆነ civil right ኡ ተጣሰ ማለት ነው አንድ ሰው። ስለዚህ unwanted ይላል። Wanted ከሆነ ሰውየው ለምሳሌ በወንጀል የሚፈለግ ወይ እንደዚህ ከሆነ ብቻ ነው፣ wanted ከሆነ ነው እንጂ የሚፈለግ ከሆነ ያ ደግሞ ምንድነው በእኛ ሀገር በተለመደው አባባል እንግዲህ በፍርድ ቤት ትዕዛዝ ነው የሚባል። ምን ያህል በትክክል እንትኑን ጠብቆ እየሄደ ነው ወይስ ለፖለቲካ መጠቀሚያ ነው የሚደረገው ሌላ version ሆኖ፣ ግን የሰው ልጅ የማንም ሰው ቤት ቢሆን ያለ legislation ወይም ህጋዊ በሆነ መልኩ ካልሆነ በስተቀር privacy ው መጣስ የለበትም። ቤቱ መበርበር መፈተሽ የለበትም። ንብረቱም ስራውም ሌላውም ያለው ነገር ሁሉ ዝም ብሎ መፈተሽ፣ ኪሱም መበርበር የለበትም፣ መፈተሽ የለበትም ማለት ነው። እንደገና ደግሞ ምንድነው? ለምሳሌ ሰዎች አሁን በፖለቲካ participation ኣቸው denied ቢደረጉ፣ ተገቢውን እድል ባያገኙ civil right ኣቸው ተጣሰ ማለት ነው። እንደገና ደግሞ ይሄ የ civil right ኦች በምን ላይ ያተኩራል ስንል በአብዛኛው secured የሚሆነው ያው እንደነገርኳችሁ ነው፣ በ government ነው። ይሄ በተፈጥሮ የምናገኘው ያው መፈጠርን፣ ያው ወደዚህ ዓለም መምጣትን እና ያው ያለውን ከ physical እንትናችን ጋር ያለውን ተፈጥሯዊ ነገራችን ላይ ሲሆን፣ እነዚህ የፖለቲካ መብቶች፣ የዲሞክራሲ መብቶች፣ civil right የምንላቸው ነገሮች ግን በ government action የሚገኝ ነው። በምንድን ነው? Through legislation፣ በህግ ስርዓት በመዘርጋት ማለት ነው። እና በአብዛኛው ካለው መንግስት ጥንካሬና ድክመት ጋር ሰው ያው civil right ኡ የሚጠበቅለት በጎ ፈቃደኝነት ላይ፣ መንግስት ባለው በጎ ፈቃደኝነት ላይ፣ መንግስት ባለው ቅንነት ላይ፣ መንግስት ባለው ችሎታና አቅም ላይ የተመሰረተ ነገር ነው የሚሆነው ማለት ነው። እንደገና ደግሞ civil right በአብዛኛው attempt የሚያደርገው ወይም focus የሚያደርገው ወይም guarantee ሊያደርግ የሚፈልገው ምኑ ስንል ያው ምንጊዜም gap ለመሙላት ነው ብያችኋለሁ። ብዙ ነገሮች የሚሰሩት ችግር ለመፍታት ነው። ያው ችግር ያለባቸውንም figure out አድርጎ ለይቶ የማየት ነገር አለ ማለት ነው። እና ምን እንዲሆን ነው? ያው በጥሩ participation ወይም ተሳትፎ የሌላቸው በ civil right ላይ ካሉ እነሱን full ና equal citizenship፣ ሙሉና እኩልነት ያለበት ዜግነት፣ ዜጎች የሚያገኙትን አገልግሎት በእኩልና በሙሉ እንዲያገኙ ማድረግ ነው ይላል። እና ምንድን ነው፣ እነማንን ነው? Who have traditionally been discriminated against on the basis of some group characteristics። ምንድን ነው ይሄ? እንዲሁ እንደ ልምድም ሆኖ ማለት ነው፣ ወይም እንደ ጎጂ ልምድም ሊሆን ይችላል። ወይም traditionally discriminated እየሆኑ የኖሩ ህዝቦች ካሉ፣ በተገቢው ሁኔታ civil right የማይሰጣቸው፣ አሁን ቅድም የጠቀስናቸው ነገሮች በትምህርት፣ vote በማድረግ፣ ስልጣን በመያዝ፣ በመሳሰሉት ነገሮች ላይ፣ በንግግር ነጻነት፣ በእነዚህ በእነዚህ ነገሮች ላይ ልዩነት እየተደረገባቸው የቆዩ ካሉ የነዛን መብት ለማስጠበቅ ደግሞ more ትኩረት ተሰጥቶ ይሰራል ማለት ነው። እንግዲህ group characteristics የሚለው ከዚህ አንጻር የቡድን መብት ማለት ነው ላይም ያተኩራል ማለት ነው civil right። እና እንግዲህ በአብዛኛው ያው ከግለሰብ መብቶችንም ነው እያየን የመጣ ነው። ግላዊ መብትን እንደገና የ group መብትንም ያካትታል ማለት ነው civil right የምንለው ነገር። እና civil right ኦች ደግሞ inadequate በሚሆኑበት ጊዜ፣ ጥሩ በማይሆኑበት ጊዜ ምንድን ነው፣ በ civil right ላይ movement emerge ሊያደርግ ይችላል። እንቅስቃሴ ሊነሳ፣ civil right ኦችን ለማግኘት ሲል ማህበረሰቡ እንቅስቃሴ ሊጀምር ይችላል ማለት ነው። ሌላው ደግሞ እዚህ ላይ የሚለው ምንድን ነው? Unlike human rights ይላል ወይም natural rights፣ ከሰብአዊ መብቶች ጋር ወይም ተፈጥሯዊ መብቶች ጋር የማይመሳሰለው ምንድን ነው እዚህ ላይ? ምክንያቱም ተፈጥሯዊ መብቶች acquire የሚደረጉት inheritly ነው። ልክ እንደ ውርስ ተወራራሽ ሆኖ የመጣ ነገር ነው። ነገር ግን እና ወይም ደግሞ ከፈጣሪያቸው ከ God የሚያገኙት ነው። ከፈጣሪያቸው ወይም ከተፈጥሮ የሚያገኙት ነገር ሲሆን civil right የሚባለው ነገር ግን guaranteed የሚሆነው ወይንም ዋስትናው በምን ላይ ነው? Power ላይ ባለው state ነው። ስልጣን ላይ ባለው መንግስት ነው የሚወሰነው ማለት ነው። ስልጣን ላይ ያለው መንግስት ቅድም እንዳልነው ነው። ቅንነቱ ካለው፣ ችሎታው ካለው፣ አቅሙ ካለው እነዚህን ነገሮች ለማስገኘት የሚያስችል ስራ መስራት ይችላል ማለት ነው። እነዚህን ነገሮች civil right ኦች ሊያስገኝ ካልቻለ ግን ያው እንግዲህ ችግር አለ ማለት ነው። እና ደግሞ ምንድን ነው የሚለው? They vary greatly over time። እነዚህ civil right ኦች ከጊዜ ወደ ጊዜ የተለያዩ ናቸው። ለምሳሌ የሰው ልጅ ያው አመጣጡ፣ ተፈጥሮ፣ ሰብአዊ ሁኔታው ከድሮም ጀምሮ እስካሁን ድረስ ያው ተመሳሳይ ሲሆን፣ ነገር ግን የዚህ የ civil right ኦች የሚለየው ከሰብአዊ መብቱ ምንድን ነው? ከተፈጥሯዊ መብቱ የሚለየው በምንድን ነው? ተለዋዋጭ ነው። በጊዜ ይለዋወጣል። ለምሳሌ በጥንት ጊዜ ዲሞክራሲ አይታወቅም፣ መምረጥ መመረጥ አይታወቅም። በተወሰነ የታሪክ ወቅት ጀምሮ ያው መምረጥ መመረጥ አለ እና በተለያየ ጊዜ የተለያየ አይነት እንትን ሁኔታ ነው ያለው ማለት ነው። ከባህል ጋርም ይያያዛል። ለምሳሌ ያው የማህበረሰቡ የሰብአዊ መብት አያያዝ ባህል፣ ለምሳሌ ጥሩ የተሻለ ነገር ባለበት ቦታ ላይ እነዚህ civil right ኦችም የመከበር ሁኔታ ይኖራል። ጎጂ ልማዳዊ ድርጊቶች ደግሞ በሰፉበት አካባቢ ደግሞ ያው civil right ኦች የሚጣሱበት ሁኔታ ይሆናል ማለት ነው። እንደገና ደግሞ the form of government፣ የመንግስቱ አይነት ደግሞ፣ መንግስቱ ለምሳሌ ለዲሞክራሲ የሚተጋ ዴሞክራት መንግስት ከሆነ ያለው፣ ዲሞክራሲን የማግኘት ወይም civil right ን የማግኘት እድሉ የሰፋ ይሆናል። ነገር ግን ለምሳሌ አምባገነን መንግስት ካለ፣ military መንግስት ከሆነ፣ ወይም ደግሞ military ም ባይሆን ግን ያው በሌላ መልኩ አምባገነን መንግስት ካለ ደግሞ ያው መብቱ ሲቪሉ ዜጋው civil right ኡን ሊያገኝ አይችልም ማለት ነው። እና ደግሞ ይሄ ብቻ military በመሆን በምናምን አይደለም። አሁን በዘመናችን በማስመሰልም አለ። ያው ሲቪል ይመስላል ሁሉ ነገር፣ ያው የሰብአዊ መብት የሚከበርበት፣ የዲሞክራሲ እንደዚህ የሚለው ነገር በጣም በንግግር ደረጃ ይቀነቀናል። ግን ተግባር ላይ ሲመጣ ሌላ ነው። Action ሌላ ነው፣ ንግግር ሌላ ነው። እና ንግግርና ስራ የማይገናኝበት ሁኔታ ሁሉ አለ። እና በዋናነት ግን ያው የ form of government ይወስነዋል ማለት ነው። እና ደግሞ ከዛ ደግሞ tend to follow፣ እነዚህ ሁኔታዎች ደግሞ ከምን ጋር የተያያዙ ናቸው? Tend to follow societal trends። ይሄ በአጠቃላይ ግን መምጫው ደግሞ ምንድን ነው? Societal trends ወሳኝ ናቸው። ምክንያቱም እነዛ መሪ የሚሆኑትም ሰዎች ወይም ደግሞ አገር የሚያስተዳድሩት፣ በየደረጃው ሆነው አገር የሚያስተዳድሩት ሰዎች ከ society ው ውስጥ የሚወጡ ናቸው። እና society ው ላይ ያለው trend ብዙ ጊዜ የተሻለ ነገር ካለ ለዴሞክራሲ ቅርበት ይኖራቸዋል። እና ያው trend ኡም የአካባቢው ማህበረሰብ trend ም ለዚህ እንትን ይሆናል ማለት ነው። እና እንግዲህ በትምህርትም የባህል ተሃድሶ በማካሄድም advocate በማድረግም ነው እንግዲህ መቼም ሊሻሻል የሚችለው። እና ደግሞ ከምንም በላይ ይሄንን ጉዳይ መቼም በጸሎትም ጭምር ነው እንደው እንትን የምንለው፣ እንደው ፈጣሪ የተሻለ ነገር እንዲሰጠን፣ የተሻለ አሰራር፣ የተሻለ ነገር እንደው ለሁላችንም፣ ለሕዝባችንም፣ ለወገናችን ሁሉ የተሻለ ነገር እንዲኖር እንመኛለን። እና ይሄን ይመስላል ማለት ነው civil right ላይ ያለው ነገር ደግሞ። እና ይሄ civil right የሚባለው ነገር በተለይ ደግሞ ከመምረጥና ከመመረጥ ጋራ የተያያዘው ነገር በጣም ለሰላም በጣም አስፈላጊ ነገር ነው። እና ምክንያቱም ያው በሀገራችንም በአህጉራችን በአጠቃላይ በአፍሪካ በጣም ከፍተኛ ግጭት የሚነሳው፣ በጣም ብዙ ጉዳት በሰው ላይ የሚያስከትለው ከመምረጥና ከመመረጥ ጋር የተያያዘ ነው። ምክንያቱም ምርጫዎች ብዙ ጊዜ ትክክል ናቸው ተብሎ አይታሰቡም። አንደኛው ወገን አይቀበልም። በአብዛኛው በስልጣን ላይ ያለው አካል በማስገደድም፣ ዜጎች ላይ እስራት በመፈጸምም፣ ይፈታተኑኛል ብሎ የሚገምታቸውን በአጠቃላይ ወደ እስር ቤትን በመውሰድም፣ እንዲሁም ደግሞ በአጠቃላይ በቃ ለመመረጥ ያስቸግሩኛል የሚሏቸውን ወገኖች አግልሎ ያው በዛ አይነት መንገድ ነው እስካሁን ያለው የአፍሪካ የ civil right ደረጃችን በዛ ላይ ነው ያለው። እና ነገር ግን ምንድን ነው፣ ባለፈው የሁለት ባለሙያዎች ምክር ብዬ ያቀረብኩላችሁ ስለ ሰላም ግብአት ሲነገር ምንድን ነው ያለችን? 20ዎቹ ways ከሚለው ላይ፣ 20 ways ከሚለው ላይ ምንድን ነው ያለችው? በዓለማችን ላይ በጣም የተትረፈረፈ abundance የሆነ መልካም ነገሮች በምድራችን ላይ መኖራቸውን መዘንጋት የለብንም እና እነዛን ተስፋ አድርገን መስራት አለብን የሚል ነገር ነው የተሰጠነ ምክር ማለት ነው። እና ስለሆነ በሀገራችንም በጣም ብዙ ነገሮች አሉ፣ በጣም ብዙ መልካም ነገሮች አሉ። ስለዚህ በእነዛ ነገሮች ተስፋ በማድረግ እነዚህን ነገሮች ደግሞ የሰው ልጅ አስተሳሰብ እንደዚህም ጥሩ ጥሩ ነገርም የማሰብ ነገር ስላለ በዛ መልኩ ወደፊት ወደዛ እነዚህን ጎጂ ልማዳዊ ድርጊቶቻችንን አስወግደን፣ ይሄንን ያልሆነ ነገር ሁሉ አስወግደን ወደፊት መልካም ነገር ላይ ልንደርስ እንደምንችል ተስፋ አድርገን መስራት አለብን ማለት ነው። እና ይሄ civil right የሚባለው ነገርም ለሰላማችን ትልቅ ግብአት ነው። የሰብአዊ መብት መከበር ትልቅ የሰላም ግብአት ነው የምንለው ለዚህ ነው ማለት ነው። እና አሁን ደግሞ ልዩ ትኩረት ይሄ ያው የሚያሻቸው ወገኖች ወደሚለው እንገባለን ማለት ነው። ወደዛ ከመግባታችን በፊት ግን እዚህ ላይ እንድናየው የምፈልገው ምንድን ነው፣ ይህ በአፍሪካ ያለው የ civil right ደረጃችን በጣም ዝቅተኛ ነው ብለናል። ግን አንዳንድ የአፍሪካ ሀገሮች ላይ ደግሞ ተስፋ ሰጪ ሁኔታዎች አሉ እና ጥሩ አሁን የዲሞክራሲ ጅምር ያለባቸው፣ የዲሞክራሲ መሰረት ያለባቸው፣ ጥሩ የሚባል ምርጫ እየተካሄደ ያለበት ሁኔታ አለ። በተወሰኑ ሀገሮች ቢሆን በሁሉም ወገኖች ተቀባይነት እያገኘ ያለበት በጣም የሚቆጠሩ አገሮች አሉ እና ተስፋዎች አሉ ማለት ነው እዚህ ላይ። ሌላውም ላይ ደግሞ ያው ከምርጫ ጋር የተያያዘው ነገር መቼም በጣም አስቸጋሪ ነገር ነው። ስልጣንን በኃይል ይዛለሁ የሚለው ነገር የህዝብ ሉዓላዊነት የሚከበርበት ነገር ሳይሆን ያው የራስን ስልጣን ይዞ ስልጣን ላይ የመውጣት ወይም ስልጣን ላይ የመቆየት ሁኔታ ነው በአብዛኛው የሚታየው ብለናል። የተወሰኑ ሀገሮች መቼም አሉ አፍሪካ ውስጥም ቢሆን፣ ነገር ግን ምርጫ የህዝብ ሉዓላዊነት መገለጫ ነው እና ይሄንን ነገር በዚህ መልኩ ያለመቀበል ሁኔታዎች አሉ። አሁን ይሄ ያው ዋናው ችግሩ ያለ በስልጣን ላይ ያሉት አካላት ሁልጊዜም ያው ስልጣናቸውን ይዘው ለመቀጠል ባላቸው እንትን ነው። ዋናው ትልቁ ችግር ይሄ ነው። ስልጣን ለማስረከብ ፍላጎት የለም። ነገር ግን በተቃዋሚውም በኩል ለምሳሌ ችግሮች አሉ። ችግሩን ጠቅልለን ግን 100% ስልጣን ላይ ካለው አካል ላይም ማስቀመጥ አይቻልም። በተቃውሞ በኩል ያለው የተቃውሞ አመጣጥም ደግሞ በራሱ በቀልን ያዘለ በዛ አይነት መንገድ በሚሆንበት ጊዜ ስልጣን የያዘው ክፍልም ስልጣኑን ለማስረከብ የሚኖረው እንትን አይኖርም ማለት ነው። ሞቶ ተማሙቶ የራሱን ስልጣን አስቀጥሎ ደህንነቱን አስጠብቆ መሄድ ነው የሚፈልገው። ስለዚህ በስልጣን ላይ ያለውም አካል በእውነት ምርጫ የህዝብ ሉዓላዊነት መገለጫ ነው ከተባለ በስልጣን ላይ ያለው አካልም ይህንን ሊያከብር ይገባል። በተቃውሞ መስመር እየመጣ ያለው ደግሞ ተቃዋሚ ክፍል ደግሞ ብመጣ አጠፋዋለሁ የሚለውን የበፊቱን አጠፋለሁ ከሚል አስተሳሰብ መውጣት አለብን። ቢቻል ደህና የሆኑትን ጥሩ አሰራር መቼም አንድም ሁለትም አይጠፋም ከብዙዎቹ ነገሮች ውስጥ። ስለዚህ እነዛን ነገሮች ጥሩዎቹን አስቀጥሎ በመጥፎቹ ላይ ደግሞ ማሻሻያ አድርጎ የመሄድ appreciative የሆነ አካሄድ የመሄድ ሁኔታ ቢኖር ጥሩ ነው። አለበለዚያ ግን ሁሉንም ነገር በጥፋት መልኩ አስቀምጦ የተሰራውን ነገር ሁሉ አገሪቱ አገር ሆና እንዳልኖረች በጥፋት ብቻ አስቀምጦ ሁሉንም ነገር እንደው ከዜሮ ፖለቲካን ከዜሮ የመጀመር እንደው ልምድ መቅረት አለበት ማለት ነው። እና ደግሞ ተቃዋሚው የመጣ ያለው ተቃዋሚ ደግሞ እገሌን ማጥፋት አለብኝ ብሎ ከተነሳ ዋጋ የለውም። የፈለገውንም አይነት ጥፋተኛ ቢሆን በስልጣን ላይ ያለው አካል ስልጣን ይዟል፣ አገር እያስተዳደረ ነው፣ አገር እየመራ ነው፣ አማረም ከፋም ማለት ነው። ስለዚህ ሌላው የሚመጣው በስምምነት agreement ውል የሚባል ነገር አለ። ውል የሚባል ነገር ደግሞ ውል ደግሞ መከበር አለበት። መዋዋል፣ ቃልን መጠበቅ ደግሞ ትልቅ ነገር ነው። አሁን መካካድ እንደዚህ አይነት ነገሮች ካሉ በጣም አስቸጋሪ ነው። ስለዚህ አንዱ ለሌላው ስልጣን ለማስረከብ ይቸገራል እና በስልጣን ላይ ያለው አካልም እንደው በእውነት ኃላፊነት በተሞላበት ሁኔታ ሊሰራ ይገባል። በተቃዋሚነት ያለውም የበቀል የማጥፋት የበፊቱን አጥፍቶ የመሄድ ሳይሆን አብሮ ተሳስቦ አብሮ መኖር ይቻላል፣ አብሮ መቀጠል ይቻላል፣ መተራረምም ማሻሻልም ይቻላል የሚለውን ነገር ስህተትም ሁሉም ቦታ ላይ መኖሩን አውቆ ያንን ስህተት የማረም እንደገና ደግሞ የተበደሉም ካሉ የሚካሱበትን መንገድ የመፈለግና የሰከነ ፖለቲካ የማካሄድ ሁኔታ ሊኖረን ይገባል ማለት ነው። እንግዲህ ያው ሲቪል እና human rights የሚባሉ ነገሮችን በጣም ደስ የሚሉ ነገሮችን ነው እያየን ያለ ነው። ተስፋ ሰጪ የሆኑ ነገሮች ናቸው። ይሄም አለ እንደዚህም አይነት መብትም አግኝቶ መኖር አለ እና ለዚህ መስራት እንዳለብን ነው ያው መቼም ያው የምንተዋወሰው ማለት ነው። እና አሁን የሁለቱን ሁኔታም ያው በዝርዝር አይተናል። አንድነታቸውንም ተመሳሳይነታቸውንም ልዩነታቸውንም አይተናል። እና ምንድነው ግን እነዚህ መብቶች ሲቪል እና human rights የሚባሉት ነገሮች ለሁሉም ሰው ሆኖ ለተፈጠረ ሰው ለእያንዳንዱ ሰው የሚሆኑ ናቸው ማለት ነው። ከዛ በተጨማሪ ደግሞ ለሁሉም ሰው መሆናቸው እንዳለ ሆኖ ልዩ ትኩረት ደግሞ የሚደረግባቸው የሚባል ነገር አለ። ልዩ ትኩረት የሚያሻቸው ወገኖች የሚባል ነገር አለ። ስለ ሰብአዊ መብትና ስለ civil rights ስናወራ ማለት ነው። እና ወይም ደግሞ ለችግር ተጋላጭ ወገኖች የሚባሉ አሉ። ለችግሩ በቀላሉ ሊጋለጡ ይችላሉ ተብሎ የሚገመቱ የማህበረሰብ ክፍሎች ልዩ ትኩረት ተደርጎ ክትትል ይደረግላቸዋል ማለት ነው። አብዛኛው ያው ራሳቸውን ከጥቃት ለመከላከል ይቸገራሉ ተብለው የሚገመቱ የማህበረሰብ ክፍሎች ወይም የበለጠ እንግልት ይደርስባቸዋል ተብለው የሚገመቱ የማህበረሰብ ክፍሎች ልዩ ትኩረት ተደርጎ ክትትልና ድጋፍ ይደረግላቸዋል ማለት ነው። ሌላው ደግሞ የስርዓተ ጾታ ጉዳይ ከሰብአዊ መብት ጋር ባለው ሁኔታ የሚታይበት ሁኔታ ደግሞ አለ እና ብዙ ጊዜ ያው የሰብአዊ መብት ጉዳዮች ልዩ ትኩረት በሚያሻቸው ወገኖች ጉዳይ ላይ ያተኩራል በአብዛኛው ማለት ነው። እና ምንድን ነው ለምሳሌ ልዩ ትኩረት የሚያሻቸው የሚባሉት የማህበረሰብ ክፍሎች ምንድን ናቸው ስንል በቋሚነት ልንወስዳቸው የምንችላቸው አንደኛ ሴቶች፣ ሁለተኛ ህጻናት፣ ከዛ ሶስተኛ አረጋውያን፣ አራተኛ ደግሞ የአካል ጉዳተኛ ወገኖች። እነዚህ በቋሚነት ልዩ ትኩረት የሚያሻቸው ወገኖች ተብለው የሚታዩ ናቸው፣ ወይም ለችግር more ተጋላጭ ናቸው ተብሎ ይታሰባል ማለት ነው። እና ስለ ሰብአዊ መብት ሲወራ እነዚህ ነገሮች ይነሳሉ ማለት ነው። እና አሁን በዚህ ሁኔታ ላይ እንደው እንትን ስለሆነ አጫጭር ስለሆነ ያው የህፃናት ምንም ጥያቄ የለውም፣ ያው ራሳቸው መጠበቅ የማይችሉ ናቸው። አረጋውያንም ያው አቅም እየደከመ ነውና የሚሄደው ያው ምንም ልዩ ትኩረት እንደሚያስፈልጋቸው ግልጽ ነው። የአካል ጉዳተኛ ወገኖችም እንደዚሁ የተወሰነ በራሳቸው በጣም ብዙ ደረጃ ላይ የሚደርሱ አሉ፣ ግን የተወሰነ ደግሞ ድጋፍ የሚያስፈልጋቸው part አለ እና ልዩ ትኩረት የሚያሻቸው ወገኖች መሆናቸው ግልጽ ነው። ለምሳሌ እንደው ያለ ቦታውም ቢሆን እንደው ጠቅሼው ሊሄድ አሁን ከትምህርት ጋራ ሲወሳ ከአካል ጉዳተኞች ጋራ ተያይዞ አንድ ነገር ማለት ፈልጋለሁ። እሱ መቼም ወደፊት በሰብአዊ መብት ላይ ብዙ ዝርዝር ነገር ሊኖረን ይችላል። ግን እዚህ ላይ አሁን ልጠቅሰው የምፈልገው ነገር ምንድን ነው? አሁን ስለ ሴቶች ትምህርት ሲወራ girls hostel፣ የሴቶች ትምህርት ማዕከል መቋቋም አስፈላጊ ነው እላለሁ። ልክ እንደዛውም ሁሉ በጣም አስፈላጊ የሆነው ነገር ደግሞ ከአካል ጉዳተኞች ጋር ተያይዞ የማየው ምንድን ነው? በጣም ለረዥም ጊዜ በጣም concern ያለኝ ነገር ምንድን ነው? እነዚህ መስማት ሁሉም የአካል ጉዳተኞች ያው ልዩ ትኩረት የሚያሻቸው ናቸው። ለትምህርትም ለማንኛውም ነገር ድጋፍ ሊደረግላቸው ይገባል። ደግሞም ቤተሰብም ሁሉም እየተጣጣረ ነው መቼም ስኬቶችም ያው የሚገኙት ማለት ነው። ነገር ግን አሁን የዚህ መስማት የተሳናቸው ህጻናት ጉዳይ ማለት ነው ብዙ ጊዜ የዚህ የትርጉም የምልክት ቋንቋ የሚገኙ የተወሰኑ ቦታዎች ነው። አሁን ባለፈው አካቶ ምናምን ተብሎ ሁሉም ትምህርት ቤቶች ላይ ሁሉም ልጆች እንዲማሩ የሚደረግበትም ሁኔታ ተጀምሮ እንደነበረ አስታውሳለሁ። አሁን ምን ሁኔታ ላይ እንዳለ አላውቅም፣ ይሄ አካቶ የሚባለው ትምህርት ማለት ነው። ነገር ግን እነዚህ ህጻናት ሁሉም ትምህርት ቤቶች ላይ ይዳረሳል የምልክት ቋንቋ ብሎ ማሰብ ትንሽ አስቸጋሪ ነው። እነሱን ነጥሎ ላለመነጠል ይመስለኛል ያ ነገር የተደረገው፣ በቅንነት የተደረገ ስለሆነ it's okay። ግን እነሱ ልጆችን ግን መስማት የተሳናቸው ልጆች በልዩ ትኩረት የምልክት ቋንቋ የሚማሩበት ሁኔታ መመቻቸት አለበት። አንድ ሁለተኛ ደግሞ ይሄም ከሆነ በኋላ ልዩ እነዚህ መስማት የተሳናቸው ህጻናት በአካባቢያቸው ለምሳሌ elementary school ላይ እንኳን ተምረው high school ሲገቡ በ high school ደረጃ የተወሰነ ነው ያለው። ለምሳሌ አዲስ አበባ ብንወስድ አንድ ቦታ ላይ ብቻ ነው ያለው ትምህርት ቤቱ። ስለዚህ ከመላው አዲስ አበባ ወላጆች ጤነኛም የሆኑ የጤናም ችግር ያለባቸው ሁሉ በጣም ከሩቅ ቦታ አጓጉዘው ነው ልጆቻቸውን የሚያስተምሩት። ስለዚህ እነዚህ የምልክት ቋንቋ ትምህርት የሚሰጥባቸው ትምህርት ቤቶች አካባቢ ልክ እንደ girls hostel ማለት ነው dorm ሊዘጋጅላቸው ይገባል ማለት ነው። እና እነዚህ at least ከሰኞ እስከ አርብ ባለው እዛው በአቅራቢያቸው ባለ ትምህርት ቤት ሰንብተው ከዛ ወላጅ ቅዳሜና እሁድ አርብ ሰኞ ጧት አምጥቶ አርብ እየመለሰ የሚያስተምርበት ሁኔታ ቢመቻች ጥሩ ነው ማለት ነው ብዬ አስባለሁ። እንግዲህ መቼም ስርዓተ ጾታ ላይ ነው፣ ግን ያው መቼም ልዩ ትኩረት የሚያሻቸው ወገኖች ስለሆኑ እነዚህ መስማት የተሳናቸው ልጆች በጣም outstanding የሆኑ ልጆች በዚህ ምክንያት የሚቸገሩ አሉ። እኔ በቅርበት የማውቀው ነገር ስላለ ነው ከዚህ ጋር ተያይዞ እና ምን ያህል አድካሚ ነገር እንደሆነና ከልጆቹም አልፎ በቤተሰብ ላይ ያለው ነገር፣ በተለይ ሴት ልጆች ደግሞ ሩቅ ቦታ እንደዚህ እየተመላለሱ ሲማሩ ደግሞ ሌላ አይነት ችግር ይደርስባቸዋል፣ እንደዚህ ትንኮሳ ይደርስባቸዋል። ስለዚህ ይሄ ነገር ለመስማት ለተሳናቸው ህጻናት በምልክት ቋንቋ ትምህርት ቤቶች አካባቢ dormitory የሚዘጋጅበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁ ማለት ነው። እና እንግዲህ ልዩ ትኩረት የሚያሻቸው ወገኖች ሴቶች፣ ህጻናት፣ አካል ጉዳተኞች እና አረጋውያን ናቸው በቋሚነት ብለን ካየን ሌሎችም ይኖራሉ። ለምሳሌ serious የሆነ የጤና ችግር ያለባቸው ወገኖች፣ አሁን እነዚህ አንዳንዶቹ የመዳን እድልም ሊኖር ስለሚችል ያው በቋሚነት የሚያዙ የማይሆኑት ለዛ ነው። የመዳን እድሉም ሰው ታክሞ ይድናል ያንን ሁኔታ በማየት ማለት ነው። ሌሎቹ ደግሞ እስረኞችም ልዩ ትኩረት የሚያሻቸው ወገኖች ናቸው። የፖለቲካ እስረኛም ይሁን በሌላ ምክንያት የተሳሰረ ይሁን እስረኞች ያው ልዩ ትኩረት የሚያሻቸው ወገኖች ናቸው። በሰው እጅ ላይ የወደቁ ናቸው። ስለዚህ ሰብአዊ መብታቸው ያው ሊከበርላቸው ይገባል ማለት ነው። እና ግን ሰው በቋሚነት የማይያዙት ለምንድን ነው? ያው እስረኛም ቢሆን አንድ ሰው በተወሰነ ወቅት ላይ እስረኛ ቢሆን በሌላ ወቅት ላይ ደግሞ ያው ከእስር ወጥቶ ደግሞ ያው የሚኖርበት ሁኔታ፣ በነጻነቱ የሚኖርበት ሁኔታ ስለሚኖር ማለት ነው። እንደገና ደግሞ በጣም አነስተኛ ገቢ ያላቸው ቤተሰቦችም ደግሞ ቤተሰባቸውን የሚያስተዳድሩበት ሁኔታ ደግሞ ይሄም ደግሞ ያው ልዩ ትኩረት የሚያሻቸው ወገኖች ናቸው። እንደገና ደግሞ ስራ አጥ የሆኑ ወጣቶች ደግሞ ያው ልዩ ትኩረት የሚያሻቸው ወገኖች ናቸው። ምክንያቱም ያ እድሜ ያው አንደኛ ሰርተው ማፍራት የሚችሉበት፣ ራሳቸውንም ጠቅመው ሀገራቸውን ወገናቸውን የሚጠቅሙበት፣ ቤተሰባቸውን ደግሞ መጦር ያለበትን ቤተሰብ ደግሞ የሚጦርበት ወቅታቸው ስለሆነ በዛ ወቅት ላይ ስራ አጥ በሚሆኑበት ጊዜ ጥሩ ነገር አይደለም። እና ያ ነገር ግን በተወሰነ ጊዜ በኋላ ያው ስራ ይጀምራሉ። ለዚህ ነው ቋሚ ብለን ማንይዛቸው ማለት ነው። ግን ልዩ ትኩረት የሚያሻቸው ወገኖች ናቸው። አንደኛ ገቢ እንዲኖራቸው፣ ትምህርት እንዲያገኙ፣ እንደገናም ደግሞ ለሌላ መጥፎ ነገር ደግሞ ተጋላጭ እንዳይሆኑ፣ ለሱስ ለአንዳንድ ነገሮች ደግሞ ተጋላጭ እንዳይሆኑ ልዩ ትኩረት የሚያሻቸው ወገኖች ናቸው ብለን የምንይዛቸው ናቸው ማለት ነው። ከሴቶች ጋር ተያይዞ ያለውን ነገር ግን እኔ ብዙ ጊዜ ልዩ ትኩረት የሚያሻቸው ብለን ስናይ እኔ ሴቶች እያልን በጥቅሉ የምንሄደው ነገር አይመቸኝም። ምክንያቱም ሁሉም ሴቶች አይደሉም። በጣም የተለያየ ሁኔታ ነው ያላቸው ሴቶች ማለት ነው። ከብዛታቸውም አንጻር ችግር ለመፍታት ከተፈለገ ዋናው ችግር ያለ የቱ ጋር ነው? ችግሩ figure out መደረግ አለበት እና መለየት አለበት ማለት ነው። እና ችግሩን አንዳንዴ ምን ይላሉ ሲናገሩ አዋቂዎች፣ ችግሩን መለየት የመፍትሄው አካል ነው። ችግሩ ሳይለይ እንዲሁ በጥቅል ሴቶች ሴቶች እየተባለ የሚባለው ነገር ግን ችግር ለመፍታት ጥሩ ነገር አካሄድ ነው ብዬ አልገምትም። ለምሳሌ የመጀመሪያው ምንድን ነው categorize ማድረግ ያለብን? አሁን እኔ በትዳር ያሉት ሴቶችና ባለትዳር ያልሆኑት ሴቶች ጉዳይ እኩል ልናየው አንገባም። እኔ ልዩ ትኩረት የሚያሻቸው ብዬ ሳይ ማለት ነው ባለትዳር የሆኑ ሴቶች ላይ ምንም ልዩ ትኩረት አያስፈልግም። በቃ እንደ ሌላው ነው መታየት ያለባቸው ባለትዳር ከሆኑ። ምናልባት ልዩ ትኩረት የሚያስፈልጋቸው ቅድም በዘረዘርኳቸው ነገሮች ውስጥ ከሆኑና ደግሞ ምንድን ነው ይሄ የጾታዊ ጥቃት የሚደርስባቸው ሴቶች ከሆኑ፣ ለምሳሌ በትዳር ውስጥ ሆነው አልፎ አልፎም ቢሆን ይሄ የድብደባ እንደዚህ መጥፎ ነገር፣ ይሄ የጾታዊ ጥቃት በአጠቃላይ የለየለት ጾታዊ ጥቃት፣ ይሄ ሌሎቹ እንዲያው ዝም ብሎ ምዕራቡ ዓለም አካባቢ define በሚሆነው መልኩ ሳይሆን ባለትዳር ሆኖ ድብደባ፣ ለሕይወታቸው ማጣት የሚያሰጋ ሁኔታ ላይ ያሉ ሴቶች ነው ልዩ ትኩረት የሚያስፈልጋቸው እንጂ ባለትዳር ሴቶች ላይ ምንም ልዩ ትኩረት አያስፈልግም። እነሱ ከሌላው ጋራ በቅርብ የሚጠብቃቸው፣ በቅርብ የሚንከባከባቸው፣ እነሱም የሚንከባከቡት ሰው ስላለ ምንም እዛ ጋር ጊዜ ማጥፋትም በጀት ማቃጠልም energy ማጥፋትም አያስፈልግም። እነሱን ትተን ትዳር ላይ ያልሆኑት ሴቶች ላይ ነው ትኩረት መደረግ ያለበት ማለት ነው። እና ይሄንን ስናደርግ የችግሩን መጠን በግማሽ ቀነስን ማለት ነው። በዛ አይነት አካሄድ ነው መሄድ ያለብን። መቼም ከቁጥር ጋር ነው የኔ ጉዳይ ብያችኋለሁ። ለምን ቁጥሩን ለይተን የቱ ጋ ነው ያለው ችግሩ ብለን ችግሩን ካለየን ነው ዝም ብለን እንዲሁ መተረማመስ ነው እንጂ መፍትሄ የሚያመጣ ነገር ስለማይሆን ማለት ነው። እና በትዳር ላይ ካልሆኑት ሴቶች ውስጥ ደግሞ የመጀመሪያ አሁን ቀዳሚው ችግር ምን prioritize ማድረግ አለብን ችግራችንን ማለት ነው። መጀመሪያ መፈታት ያለበት መታየት ልዩ ትኩረት የሚያሻው ምንድን ነው ስንል widow እናቶች ናቸው። ህጻናት ልጆችን የያዙ እናቶች፣ አባት የሌላቸውን ወይም አባት የሞተባቸውን ህጻናት የያዙ እናቶች ወይም የቲም ልጅ የያዙ እናቶችን ነው ማየት ያለብን ማለት ነው። እና እነዚህ አሁን ለምን አባት መጥቶ ሊረዳ የሚችልበት ምንም አይነት ሁኔታ የለም። እነሱ ደግሞ በተለይ ህጻናት ከሆኑ ወጣ ብለው መስራት የሚችሉበት ሁኔታ አይደለም። ልጆቹን መንከባከብ ኃላፊነት አለባቸው። ስለዚህ አሁን የእነዚህ ሴቶች ጉዳይ ከሌሎች ሴቶች ጉዳይ ሁሉ ቀድሞ መኬድ ያለበት ነገር ነው ማለት ነው። እንደገና ደግሞ single እናቶች ደግሞ በሁለተኛ ደረጃ ልናያቸው እንችላለን። ለምሳሌ single ሆነው የሚያሳድጉ፣ ብቻቸውን ሆነው አባት አለ ተቆራጭ የሚያደርግ በደንብ የሚረዳ ሊሆን ይችላል፣ የማይረዳም ሊሆን ይችላል። Anyhow single እናቶች ደግሞ የተለየ ትኩረት ማግኘት አለባቸው። ከእነሱ ውስጥ እንኳን ምንም ድጋፍ የሌላቸው ደግሞ prioritize ሆነው ደግሞ መለየት ይኖራባቸዋል ማለት ነው። እና ይሄ priority ን የማውጣት ጉዳይ ይሄ በጣም አስፈላጊ ነገር ነው። ሌላው ደግሞ ስራ አጥ የሆኑ ደግሞ ወጣት ሴቶች ደግሞ እነሱ ደግሞ ትኩረት ማግኘት አለባቸው። ትምህርት እድል እንዲያገኙ፣ scholarship እንዲያገኙ፣ ስልጠና፣ የሙያ ስልጠና እንዲያገኙ፣ የገቢ ማስገኛ ላይ ምን አይነት ስራ ማግኘት እንዳለባቸው በዚህ በዚህ ድጋፍ ሊደረግላቸው ይገባል። እንደገና ደግሞ እንደ አጠቃላይ ደግሞ እድሜያቸው ለትዳር የደረሱና ትዳር ላይ ያሉ እህቶቻችን ካሉ ወደ ትዳር ህይወት ውስጥ እንዲገቡ ነው እኛ ምንመኝላቸው። መቼም የብዙዎቻችን ምኞት ነው፣ የኔ ብቻ አይደለም። እና በዚህ ላይ ደግሞ የማህበረሰቡም ድጋፍ የመንግስትም ወደ ትዳር ህይወት ውስጥ ለሚገቡ ወጣቶች ድጋፍ የማድረግ ነገር እንደው የግድ ኢኮኖሚ ብቻ አይደለም፣ እንደው በተለያየ መልኩም ቢሆን ድጋፍ መደረግ አለበት። አሁን እዚህ ላይ ለምንድን ነው የሴቶች ብቻ የሆነው ልትሉኝ ትችላላችሁ። ችግሩ ለምሳሌ አሁን ሴቶች ከወንዶች እዚህ ላይ የሚለዩት ምንድን ነው? ወንዶች ትዳር ለማግኘት ካለው ሁሉ opportunity፣ በዓለም ላይ ካለው ሁሉ opportunity ይሻለናል የሚሉትን መርጠው pick የማድረግ opportunity አላቸው ወንዶች ማለት ነው፣ ወጣቶች። ሴቶች ግን ያላቸው opportunity ምንድን ነው? በአብዛኛው ያው ከጠየቋቸው ወንዶች ውስጥ ነው መርጠው እንትን ማለት የሚሆኑት። በእርግጥ ሴቶችም ቢሆን መቼም ሺ ያጫታል አንድ ያገባታል ነው። ብዙ ጥያቄ ሊኖራቸው ይችላል ሴቶችም። ነገር ግን መርጠው እንትን ማለት የሚችሉት ከጠየቋቸው ሰዎች ጋር ነው። ስለዚህ እድሉ የጠበበ ነው ማለት ነው። በሴቶች ውስጥ ያለው ትዳርን የማግኘት እድሉ የጠበበ ነው። ከተመራጭነታቸው ጋር የተያያዘ ነው ማለት ነው። እና ይሄ ስለሆነ ሴቶች ሆነ ወጣቶች ወንዶች ወደ ትዳር ህይወት ውስጥ እንዲገቡ encourage መደረግ አለበት። አንዳንድ ሁኔታዎችን ማህበረሰቡም መንግስትም ማመቻቸት ያስፈልጋል ማለት ነው። ይሄ ለእኛ ሀገር ብቻ ሳይሆን እንደ አጠቃላይ ለሰው ልጆች ማለት ነው። እና ይሄ ነገር ሊሆን ይገባል። ወጣቶች ወደ ትዳር ህይወት በገቡ ቁጥር በጣም ጥሩ የተሻለ ህይወት ይኖራቸዋል። እንደገና በመደጋገፍ፣ በመተሳሰብ፣ በፍቅር፣ በትህትና፣ በመተዛዘን የሚኖሩበት ሁኔታ ይመቻቻል። አንዱ ለአንዱ ከራሱ በላይ የማስቀደም፣ አንዱ ለሌላው ደስታ የማሰብ እና ብቻ ብዙ ነገሮች ጥሩ ጥሩ ነገሮች ይኖራሉ እና ይሄንን ማየት አለብን ማለት ነው። አሁን አያችሁ ምንድን ነው ልዩ ትኩረት የሚያሻቸው ወገኖች ስንል ሴቶች ብለን በጥቅሉ ስናየው ግማሽ የሚሆነው የህዝብ ብዛት ማለት ነው። ያንን ችግር አይደለም ማየት ያለብን፣ በኩታ በየፈርጁ ይለበሳል ነውና ችግሩን አይነት በደረጃ አስቀምጠን ልክ አሁን እንዳልነው widow እናቶች፣ ሌሎች single፣ በሁለተኛ ደረጃ ሌሎች single እናቶች፣ ከዛ ደግሞ ስራም የሌላቸው ገቢም የሌላቸው እህቶች፣ ወጣቶች እና እንደዚህ እያልን ሌላም ነገር ተጋላጭነት እንዳይኖራቸው ሴት ልጆቻችን መቼም ሁላችንም በጣም concern አለን። ለሴት ልጁ መቼም የማያስብ concern የሌለው ወላጅ የለም። ሁሉም ለሴት ልጁ ቀዳሚ concern እና ጥበቃ ነው የሚያደርገው እና ያ ስለሆነ በዚህ አይነት መንገድ ልናይ ይገባል ማለት ነው። ከዚህም ጋር አብሮ በጦርነት የተጎዱ አካባቢዎች ላይ የሚኖሩ ሰዎች ያው ልዩ ትኩረት የሚያሻቸው ናቸው። እንደገናም ደግሞ ከተፈጥሮ ጋር ተያይዞ ለምሳሌ በተፈጥሮ ድርቅ ቢከሰት፣ በተፈጥሮ የጎርፍ አደጋ ወይም ደግሞ ተፈጥሮ የሆኑ ሌሎችም አሁን መሬት መንቀጥቀጥ ወይም ሌሎቹ ነገሮች ሲከሰቱ ያው ለጊዜያዊም ቢሆን ነገሩ ያው ልዩ ትኩረት የሚያሻቸው ናቸው ማለት ነው። እና ግን እነዚህን ነገሮች ሁሉ ምንድነው manage ሊያስደርግ የሚያስችል system መዘርጋት ያው የግድ ያስፈልገናል። ዞሮ ዞሮ እዛው ላይ ነው የምንመጣው ማለት ነው። አሁንም እንቀጥላለን። ከዚህም ጋር አብሮ ልዩ ትኩረት የሚያሻቸው ወገኖች ይሄ በጦርነት የተጎዱ አካባቢዎች ላይ የሚኖሩ ሰዎች ያው ልዩ ትኩረት ያሻቸዋል። እንግዲህ በሀገራችንም ሆነ በዓለም አቀፍም ደረጃ ስናየው ጦርነት በሚካሄድባቸው ያሉ አካባቢዎች በጣም ከፍተኛ ያው ችግር ላይ ነው የሚወድቁት። ሲቪሉም ነው አብሮ የሚጎዳው። እንኳን ሲቪሉ በእውነት የጦርነት ነገር በጣም ያሳዝናል። በጣም የሚያሳዝን ነገር ነው። እንደው የ military ውስ ቢሆን ለምን ሞት ተፈርዶበት ለምንድን ነው ሞት ተፈርዶበት ወደ ጦርነት የሚገባው ለምንድን ነው? በእውነቱ ከሆነ እኮ አንዳንድ ሀገሮች ላይ እኮ ስናይ military ተብለው ይሄ veteran ተብለው በጣም ብዙ በማንኛውም ነገር benefit የሚያገኙበት ሁኔታ አለ። ነገር ግን ጦርነት የሚባል ነገር ሳይሄዱ እድሜ ልክ እኮ በሌላ በሌላ ነገር ላይ እንደሰሩ veteran ሆነው ይኖራሉ። እኛ ሀገር ግን ልክ አንድ ሰው military ከገባ የግድ መሞት እንዳለበት እስከሚታሰብ ድረስ እስከዚህ ድረስ ነው እየሄደ ያለው። በሀገራችን ያለው ሁኔታ በጣም ያሳዝናል። እና በአጠቃላይ military ውም በጣም ያሳዝናል። እንደገናም ደግሞ ሲቪሉ ደግሞ አብሮም ደግሞ በጣም ያሳዝናል። ደግሞ ሁሉም ወጣቱም ይሁን ሽማግሌውም ሕፃናቱም ሁሉም በዚህ ላይ በጦርነት መጋለጡ በጣም የሚያሳዝን ነገር ነው። እና ያው በጦርነት የተጎዱ አካባቢዎች ያው ልዩ ትኩረት የሚያሻቸው ወገኖች ናቸው። እንግዲህ በሀገራችንም በዓለም አቀፍ ሁኔታም ያለውን ነገር ስናይ ስደቱ፣ መፈናቀሉ፣ እንግልቱ በጣም ምን ምን ከመሰለ ኑሯቸው ነው ሰዎች እየተነሱ የሚፈናቀሉት በጣም ያሳዝናል። እና ይሄ ያው ልዩ ትኩረት የሚያሻቸው ወገኖች ናቸው። መቼም ይሄ ምንም ለማንም የሚጠፋው ነገር አይደለም፣ ግን እንደው ሳናነሳው እንዳናልፍ ያህል ነው። ከመፈናቀሉም ደግሞ ሳይፈናቀሉ እንኳን በዛው አካባቢ እንኳን እንደምንም ደግሞ ሆነን እንኖራለን የት እንደርሳለን የሚሉት ደግሞ ውሃ ይቋረጥባቸዋል፣ መብራት ይቋረጥባቸዋል፣ ሌላውም ሁሉ ነገር ይቋረጥባቸዋል። እና በአጠቃላይ በጦርነት የተጎዱ አካባቢዎች ልዩ ትኩረት ያሻቸዋል። እንደገናም ደግሞ በተፈጥሮ አደጋ ደግሞ የደረሰባቸው አካባቢዎች ለምሳሌ በድርቅ የተጎዱ አካባቢዎች፣ የጎርፍ አደጋ የተከሰተባቸው፣ መሬት መንቀጥቀጥ የመሳሰሉት የተፈጥሮ ደግሞ አደጋዎች ደግሞ የተከሰቱባቸው አካባቢዎች ልዩ ትኩረት የሚያሻቸው ናቸው ማለት ነው። እና እነዚህን ልዩ ትኩረት የሚያሻቸውንም ወገኖች ሆነ የሌሎችንም ዜጎች መብት አስጠብቆ ለመሄድ እንግዲህ የሁሉም ዜጎች ኃላፊነት ነው። የእያንዳንዱ ሰው ኃላፊነት ነው። እያንዳንዱ ሰው ኃላፊነት አለበት። ነገር ግን ከምንም በላይ ደግሞ ኃላፊነቱ ደግሞ የሚወድቀው በኃላፊነትን ተረክቦ እየመራ ባለው ስልጣን ላይ ባለው አካል ነው ማለት ነው። በመንግስት ላይ ያለው ኃላፊነት የበለጠ ይሆናል ማለት ነው። እና መንግስት ኃላፊነት በተሞላበት ሁኔታ፣ ኃላፊነት ብቻም አይደለም፣ ታማኝነት በተሞላበት ሁኔታ ለህዝብ ታማኝ ሆኖ መስራት አለበት። በባለቤትነት መንፈስ መስራት አለበት። ለማህበረሰቡ ለሚመራው ህዝብ ታማኝ መሆን አለበት። እንደገናም ደግሞ የሚመራውን ህዝብ ችግር ልክ እንደ ራሱ ችግር አይቶ በባለቤትነት መንፈስ ችግሩን ለመፍታት መንቀሳቀስ አለበት። መፍታት እንኳን ባይቻል ችግሩን ለማቃለል መጣጣር አለበት። እና ከዚህ ጋር ተያይዞ እንግዲህ ይሄንን ለማድረግ የሚያስችል ያው system ያስፈልገናል። ሰብአዊ መብት የሚከበርበት፣ civil right ኦች የሚከበሩበት፣ በአጠቃላይ ብዙ ነገሮችን ነው የያዘው ሰብአዊ መብት፣ ፍትህንም ሁሉንም ነገር የያዘ ነው። እና ለሰላማችን መረጋገጥ የሰብአዊ መብት የሲቪል መብቶች መረጋገጥ ወሳኝ ነገር ነው። ይሄንን ለማድረግ የሚያስችለን system መዘርጋት ያስፈልጋል። ይሄንን ችግር ሚዛናዊ በሆነ መልኩ አይቶ ሊፈታ የሚችል mindset ያለው ምሁር ያስፈልገናል፣ መሪ ያስፈልገናል። እና ይሄ በጣም አስፈላጊ ነገራችን ነው ማለት ነው። እና በኃላፊነት መንፈስ፣ በታማኝነት፣ በባለቤትነት መንፈስ መስራት ያስፈልጋል። እንደገናም ደግሞ ለልማት ደግሞ ሁላችንም ሁሉም ዜጎች ትኩረት ሰጥቶ መስራት ያስፈልጋል። አሁን ከ system ኡ በእርግጥ ልማትን ለማምጣት የሚያስችል system ሲዘረጋ ነው፣ ዜጎች ተሯሩጠው መስራት ሲችሉ ነው። እና system ኡ ወሳኝ ነው። በ system ኡ ተጠቅመን ደግሞ ልማታችንን ማሳደግ ወሳኝ ነገር ነው። መልካም አስተዳደር መዘርጋት ወሳኝ ነገር ነው ማለት ነው። እነዚህ ሰብአዊ መብቶች ሁሉም እንዲከበሩ ማለት ነው።
እና እስቲ like፣ share እንተዋወስ፣ comment መስጠት እንዳትረሱ። እንደገና ደግሞ subscribe ያላረጋችሁ አዲስም የመጣችሁ ካላችሁ subscribe አድርጉን እንላለን። ደግሞ የደወል ምልክቷንም መጫን እንዳትረሱ እያልኩ የዛሬ ዝግጅታችንን መሪ ቃላችንን በማሰማት እጨርሳለሁ ማለት ነው። አዎ እንግዲህ እውነተኛነት፣ ፍትሃዊነትና ምክንያታዊነት ከሁሉም ነው መሪ ቃላችን። ያው እንግሊዝኛው ላይ ታዩታላችሁ፣ authenticity and fairness from all። እና እንደ አጠቃላይ ደግሞ እኛን የሚገልጸን አንድ ቃል ምንድነው? Fairness ነው። እና fairness እንግዲህ ምንድነው? ምክንያታዊነትንም እውነተኛነትንም እና ፍትሃዊነትን ወይም ሚዛናዊነትን አጠቃሎ የያዘ ነገር ነው ብለን እናስባለን። Fairness የሚለው ነገር ሁላችንም fair ሆነን ለመስራት እንሞክር። Fair ሆን ማለት ያላህ ፍራቻ ኖሮን እየሰራን ነው ማለት ነው። ወይም ደግሞ በሌላ እምነትም ያላችሁ ፈሪሃ እግዚአብሔር ይዘን መስራት፣ ሰውም ባያየን እንኳን ፈጣሪያችን ያየናል ብለን ባላህ ፍራቻ ትክክለኛውን ነገር፣ እውነተኛውን ነገር፣ ምክንያታዊ ፍትሃዊ የሆነውን ነገር ለመስራት እንሞክር እንላለን። እና like፣ share፣ comment፣ subscribe፣ ደወል ምልክቷ የሚለውን እየተተዋወስን የዛሬ ዝግጅቴን በዚህ ጨርሳለሁ ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰላም ሁኑልኝ በያላችሁበት።